ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የዩቲዩብ ቻናሌ ተከታታዮች? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። አላችሁበት ጋር ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ቤተሰብ የሆናችሁ ደግሞ እንኳን ሰላም መጣችሁ እላለሁኝ። የምለቃቸውን ቪዲዮ ከተመቻችሁ like አድርጉ፣ አስተያየታችሁን ደግሞ በ comment አሳውቁኝ። ዛሬ አንድ ታሪክ አቀርብላችኋለሁ። እመን እንጂ አትፍራ፣ አካፍል እንጂ አትኩራ የሚል ከርዕሱ እንዳያችሁት በጣም የሚዋደዱ ሁለት ጓደኛሞች ነበሩ። አንድ አካባቢ ነው የሚኖሩት። ሁለቱም ባለትዳር ናቸው። ጓደኝነታቸው በጣም የሚያስቀና ደስ የሚል ነው። እነኚህ ሁለት ጓደኛሞች ግን ሁለቱም የተለያየ ጸባይ ያላቸው። አንደኛዋ ባላት ነገር አመስጋኝ ናት፣ አንደኛዋ ደግሞ ባላት ነገር የምትኮራ ናት። ይቺ አመስጋኝ ሴትዮ ግን ልጅ የላትም፣ መሃን ናት። የምትኮራዋ ሴት ደግሞ እግዚአብሔር ፍሬዋን ባርኮላት አራት ልጆች አሏት። ሁለት ሴት ሁለት ወንድ ልጆች። በእነኚህ እግዚአብሔር በሰጣት ልጆች ግን ኩራት እንጂ አንድ ቀን ማመስገን አታውቅም። እኔ ልጅ የሰጠኝ እግዚአብሔር ስለሚወደኝ ነው፣ ፈጣሪ በፍሬ የባረከኝ እኔን ስለሚወደኝ ነው እያለች መሃኗን ታቆስላታለች። ያንቺ ዘር ያልተባረከው፣ ያንቺ ቤት ልጅ የማይቦርቅበት ፈጣሪ ስለማይወድሽ ነው እያለች ከሷም አልፋ ለጎረቤት እያወራች ይቺ ሴት ልቦናዋ እንዲቆስል ሕሊናዋ እንዲደማ ታደርጋታለች። ይቺ መሃን ሴትዮ ግን አንድም ቀን ይሄ ነገር የለኝም ብላ አማራ አታውቅም። እሷም ባለቤቷም በደስታ ነው የሚኖሩት። ምንም እንኳን ቤታቸው ልጅ ባይቦርቅ የህፃናት ድምፅ ባይሰማም ኖሮ ባላቸው ነገር ደስተኛ ናቸው። ፍቅር አለ፣ ሰላም አለ። ለኛ ይሄን ያልሰጠን የዘገየው ፈጣሪ የተሻለውን ሊያደርግልን ነው እያሉ ፈጣሪያቸውን ከማመስገን ሌላ አንድ ቀን አማረው አያውቁም። ያለ መውለዴ ምክንያት አንተ ነህ ብለው አታውቅም ባለቤቷን። ያለ መውለዴ ምክንያት አንቺ ነሽ ብሏት አያውቅም። ማታ ማታ ሁሌ ይጸልያሉ። ሁሌ ወደ ጌታ ነው የሚያለቅሱት የሚያነቡት። የደስታ እንባቸውንም ወደ ጌታ፣ ክፌታቸውንም ወደ ጌታ። ለሰው አያማክሩም፣ አያዋዩም። መጸለይ ግን የዘወትር ተግባራቸው ነው። ይቺ በአራት ልጆች የተባረከች እናት ደግሞ ጠዋት ማታ መሸነጋ ሳትል የመሃኗን አስተሳሰቧን ለመጉዳት ነው የምትፈልገው። እኔ ልጆቼ እንዲህ አደረጉ፣ እኔ ልጆቼ እንዲኮኑ፣ አንቺ ልጅ የለሽም፣ ልጅ የሌለው ሰው መኖር እንደማይችል ሁሉ ነው የምትነግራት። የሚያኖር እግዚአብሔር እንጂ ሰው አይደለም። ባለኝ ነገር ደስተኛ ነኝ፣ ስላልሰጠኝም ደስተኛ ነኝ ከማለት ሌላ መሃኗ ግን አንድ ቀንም ካፏ ክፉ ወጥቶ አያውቅም። እነኝህን አራት ልጆች ያሳደገቻቸው ብቻዋን ሳትሆን መሃኗም አሳድጋለች አብራ የሷ ልጆች እንደ ልጆቿ በማየት ልጅ ስለሌላት በመሳሳት። በዚህም ምክንያት ይችኛዋ በጣም ትቀና ነበር። አንድ ቀንም ፈጣሪዋን አታማርርም። አልሰጣትም፣ ምንም የላትም፣ ምንድን ነው የደስታዋ ምንጭ፣ ምንድን ነው ምክንያቷ እያለች ለማወቅ ትጥራለች። የደስታ ምንጭ ግን እግዚአብሔር ነው። ሁሉም በየሃይማኖቱ ከጸለየ የፈለገውን ሁሉ ያገኛል። ፈጣሪ አያሳፍርም። እነኚህ አራት ልጆች አደጉ። ሁለት ወንድ ልጆች የሚያማምሩ፣ ሁለት ሴት ልጆች የሚያማምሩ፣ በጣም ደስ የሚል ጸባይ ያላቸው፣ ከእናታቸው ይልቅ መሃኗን በጣም ይወዳሉ። በጣም ስለምትንከባከባቸው እናትየዋ በጣም ቅናት አደረባት። እኔ ወለድኳችሁ እያሉ ለምንድን ነው እሷ ቤት እየሄዳችሁ ፍቅር የምትሰጡት ማለት ጀመረች። እሷን እንዲጠሉ የማታደርገው ነገር የለም፣ የማቆፍረው ጉድጓድ የለም። እሷን ፈጣሪ አይወዳትም፣ አይፈልጋትም፣ እሷ ቤት አትብሉ፣ አትጠጡ፣ አትውጡ፣ አትግቡ እያለች ልጆቿ ያችን መሃን ሴት እንዲጠሏት አደረገች እናት። በዚህም ምክንያት ልጆች መቼም የሚያድጉት የተባሉትን እየሰሙ ነውና ከጊዜ ብዛት ከዚያች ከመሃን ሴትዮ ቤት ቀሩ። የምትለው ሁሉ እውነት መስሏቸው ከቤቷ ሲቀሩ ግን ለምን ቀራችሁ የሚል ጥያቄ አታቀርብም። ይቺ መሃን ሴትዮ የምትፈልገው ፍቅር መስጠት እንጂ መቀበልን አይደለም። ሁሌ የምታሳያቸውን ፍቅር ለማሳየት እነሱ ቤት ትሄድ ነበር። ነገር ግን ልጆቹን ፊት ነሱ፣ የእናታቸውን ምክር እየሰሙ። እሷ ግን ዛሬም አመስጋኝ ነች። ስለሌላት አንድ ቀን አማራ አታውቅም፣ ማመስገን እንጂ። እነኚህ አራት ልጆች ሁለት ሴትና ሁለት ወንድ ልጆች አንድ ቀን ለመዝናናት ከገጠር ወደ ከተማ ሄዱ። ነገር ግን መንገድ ላይ በጣም አሳዛኝ አደጋ ገጠማቸው፣ የመኪና አደጋ። መኪናው ሲገለበጥ ሁለቱ ሴት ልጆች ምንም አልሆኑም። ሁለቱ ወንድ ልጆች ግን እግራቸው ላይ አደጋ ስለደረሰ ሞላው ሰውነታቸው paralyze ሆነ። በዚህም ይቺ ወላድ እናት በጣም ተበሳጨች፣ አለቀሰች፣ በጣም አዘነች በልጆቹ አደጋ። ነገር ግን ሁለቱ ሴት ልጆቿ ምንም ሳይነካቸው ስለተረፉ በእነዚህ ደግሞ ደስተኛ ነበረች። እነኛን ወንድ ልጆች ባህላዊ ሕክምና፣ ዘመናዊ ሕክምና ብትወስዳቸው ምንም አልተሳካም። እግራቸውም እጃቸውም ሊንቀሳቀስ አልቻለም። በጣም ያሳዝናል። ነገር ግን ምንም አልከበዳትም ነበር። ምክንያቱም ሁለት ሴት ልጆቿ ጤነኛ ስለሆኑ ከሁለት ሴት ልጆቿ አድርገው ሆና እነኝህን ሁለት ወንድ ልጆቿን ማስታመም ጀመረች። እነኚህ የሚያማምሩ ሁለት ሴት ልጆቿ ግን ለአቅመ አዳም ስለደረሱ ወደ ትዳር ሄዱ። በቤት ውስጥ ማን ቀረ? እናትና ሁለት በሽተኛ ልጅ። መቋቋም አልቻለችም። በጣም ሰለቻት። ማስታመሙን አልቻለችም። መጸዳጃ ቤት መውሰዱ፣ ልብሳቸውን መቀየሩ፣ ሁሉ ነገር እሷ ላይ ሆነ። አልቻለችም። ስለዚህ ጎረቤቷን ጠርታ እባክሽ አግዥኝ አለች። እንደዚያ የጠላቻትን መሀን ሴትዮ ጠርታ እባክሽ ልጄን አግዥኝ አለቻት። ስትላት ይች መሀን ሴት ግን አሁንም ቢሆን ፊቷን ሳታጠቁር በደስታ ደስ ብሏት ልጅሽንም አግዝሽ አንዱን ለእኔ ስጭኝና እኔ ቤት ይሁን አንደኛውን አንቺ ያዢ አለች። እናት ግን አንዱን ከምትወስጂ ሁለቱንም ወስደሽ አስታሚልኝ፣ አንቺ ምን ስራ አለብሽ? መሀን ሰው ስራ የለበትም ብላለቻት። ይቺ መሀን ሴትዮ ግን አልተቀበለችም ይሄን ነገር። ለእኔም አንዱን ስጭኝ፣ አንቺም አንዱን ያዢ፣ ስለዚህ በአንደኛው ከሆነ እስማማለሁ ስትል ጥያቄ አቀረበች። እናት ግን አልተስማማችም። ሁለቱንም ወስዳ እንድታስታምምላት እንጂ አንዱን ብቻ ወስዳ እንድትቀር አይደለም የምትፈልገው። ምክንያቱም ልጆቿን መንከባከብ አልቻለችም። በጤና ጊዜ የምትጎራባቸውና የምትኮራባቸው ልጆች ሁለቱም ልጆች አካላቸውን ሲያጡ እናት ጸባዋ ተቀያየረ። የእናታቸው ጸባይ የእናታቸው ፊት ሲቀያየር የሚያዩት እነዚህ በሽተኛ ልጆች ግን በጣም ውስጣቸው እያዘነ ነው። በጣም እናት ማለት በጤና ጊዜ ብቻ የሚወድ ነው። ስንታመም፣ ስንቆስል፣ ስንደማ፣ ችግር ሲደርስብን ለምንድን ነው ፊቷን እናታችን የምታጠቁርብን እያሉ በጣም ይቀየሙ ነበር። ይቺ መሀን ሴት ግን ጠዋት ማታ እየተመላለሰች ትጠይቃቸዋለች። ከምታመጣው ፍትፍት ይልቅ ፊቷ በጣም በፈገግታ የተሞላ ነው። የምታሳያቸው ፍቅር በጣም የላቀ ነው። እነዚህ ልጆች ግራ ተጋቡ። በጣም ግራ ገባቸው። እናታችን ፊት ስነሳን ያቺ መጥፎ ናት የተባለች ሴት መሀን ግን ወደደችን እያሉ በጣም ይገረሙ ነበር። ደግነት ምን ጊዜም ቢሆን መጨረሻ የለውም። ግን ደግ ስንሆን ደግሞ እንስጥ እንጂ አንቀበል። እነዚያ ትዳር የያዙት ሁለት ልጆቿ ሁለቱም አረገዙ። በጣም ደስ የሚሉ የሚያምሩ ሴት ልጆች ናቸው። ይቺ በልጆቿ አደጋ ልቧ የተሰበረ እናት ከስድቧና ከማንቋሸሿ ትንሽ ረጋ ብላ ነበር። ደግሞ አሁን ተነሳባት። ፈጣሪ ላንቺ አንድም ልጅ ሳይሰጥሽ ለእኔ ደግሞ ሁለት ልጅ የሌሊ ሊሰጠኝ ነው፣ ስድስት ልንሆን ነው ብላ ስድቧ ገባች፣ ማንቋሸሿ ገባች። ይቺ መሀን ሴትዮ ግን አሁንም ፊቷ አልተቀየረም። አሁንም ፈጣሪዋን አታማረርም። ማመስገን እንጂ ማማረር አታውቅምና፣ መጸለይ እንጂ መፍራት አታውቅምና። ነገር ግን እንዳሰበችው ሁለት የልጅ ልጅ አላየችም። ሁለቱም ልጆቿ በመውለድ አደጋ ሕይወታቸውን አጡ። በጣም ያሳዝናል። ስድስት ልሆን ነው ያለች እናት ሁለት በሽተኛ ወንድ ልጆች ብቻ ቀሯት። ልጆቿን አጣችቸው። በጣም ያሳዝናል፣ ልብ ይሰብራል። በልጆቿ ሐዘንና መከራ የተነሳ በጣም ልቧ ተሰበረ። ይች እናት በጣም ታሳዝናለች። ምንም ተሳዳቢ ምንም አንቋሻሽ ብኮን ኖሮ ለሚመለከታት ደግሞ ታሳዝናለች። ግን አንድም ቀን ይቅር ብለኝ ብላ አታውቅም። አሁንም ቢሆን ማንቋሸሿን መሳደቧን አላቋረጠችም። ምንም እንኳን በሐዘን ልቧ ቢሰበር አይሚሮዋ ግን ሁሌም እንደደከመ ነው። ሰውን ማስከፋት ስራዋ ሆኗል። እነኚህ ልጆችም እናታቸውን ሲያዩ የባሰ ይበሳጩ ጀመር። በጣም የሚያዝኑ ጀመር። ምግብ እህል ውሃ እንኳን ለማቅረብ በጣም ተጸየፈቻቸው የገዛ ልጆቿን። ምን ማድረግ እንዳለባት እንኳን አታውቅም ነበርና አንድ ቀን ያችን የምጠላትንና የማትወዳትን መሀኗን ሴትዮ ተጣርታ አንድ ምክር ላማክርሽ ነው ብላለቻት። ምን ነበር እሰማሻለሁ ብላ ስትል ይች መሀን ሴትዮ ልጆቼን ወንዝ ዳር ወስጄ ለጅብ ልሰጣቸው ነው፣ ኖረውም አልጠቀሙኝም፣ እነሱም ማስታመም ደከመኝ ሰለቸኝ፣ ምንም ማድረግ አልችልም፣ ላማክርሽ ብዬ ነው አለቻት። እንደዚህ ስትላት ይቺ መሀን ሴትዮ የምታደርጊውን የምታውቂው አንቺ ነሽ፣ እኔን ከማማከር ይልቅ ፈጣሪሽን አማክሪ። እነኚህ ልጆች የአንቺ እንጂ የኔ አይደሉም። የምታደርጊውን ነገር ሁሉ የምወስኚውን ነገር መወሰን ያለብሽ አንቺ ነሽ አለቻት። እንዲህ ስትላት ከመቀመጫዋ ብድግ ብላ እግዚአብሔር የመረቀው አንቺን እንጂ እኔን አይደለም። ስላልወለድሽ የተመረቅሽ የተባረክሽው አንቺ ነሽ። እኔ ግን በወለድኳቸው ልጆች ስቃይና ፈተና እንጂ ደስታን አላየሁም አለች። ይህች መሃን ሴትዮ በጣም ገረማት። በሕይወቷ አንድም ቀን እግዚአብሔር ብላ የማታውቀውን ፈጣሪዋን ያቺ ተሳዳቢና እርግማናም ሴትዮ ዛሬ እግዚአብሔርን ባፏ ጠራችው። ልጆቿን ተወንዝ ዳር ወስዳ ልጥላቸው ተነስታለች። ይቺ መሃን ሴትዮ ብድግ ብላ ቤቷ ሄደች። ይቺ ተሳዳቢና ጨካኝ እናት እነኛን የተሽመደመዱ paralyze የሆኑ ሁለት ልጆቿን ወንዝ ዳር አስቀምጣቸው መጣች በምሽት። በጣም ይገርም ነበር፣ ልብ ይሰብራል። ይህች መሃን ግን አርፋ ቤቷ ቁጭ አላለችም። እየተከተለቻት ከኋላ እያየቻት ነበር። ልጆቿን ጥላ መጣች። እሷ ጥያቸው መጣሁ ብላ ቤቷ ተመልሳ ስትገባ ይህች መሃን ግን ሄዳ እነኛን ሁለት ሽባ ልጆች ይዛ መጣች። ጠዋት ላይ ተነስታ ቁቁታዋን ቀጠለች። ምን ሆነሽ ነው ሲሏት ጎረቤት ልጆቼን ወስዶ ሰው ለጅብ ሰጠብኝ፣ ልጆቼን ጅብ በላብኝ አለች። ራሷ ወስዳ ለጅብ ሰጥታ፣ እነኛ ልጆች ግን ለጅብም አልተሰጡም። ይቺ መሃን ሴትዮ ይዛ መታለች። ሰው ሁሉ ተሰበሰበ፣ ጉድ አላት። በጣም ስለሚያውቋት አዲስ አልሆነባቸውም። እነኛ ልጆች ግን በእንክብካቤ እየኖሩ ነው። ይቺ መሃን ሴትዮ እያሳደገች ነው፣ እያስታመመች ነው። እነኚህ ልጆች ጎልማሳ ሆነዋል፣ ለአቅመ አዳም ደርሰዋል። ግን ምንም ማድረግ አይችሉም፣ መንቀሳቀስ አይችሉም። ሁሉን ነገር የምትንከባከባቸው ይቺ መሃን ሴትዮ ናት። ከእናታቸው የበለጠ ፍቅር እየሰጠች እየተንከባከበች በጣም ተንከባከባቸዋለች። ደስተኛ ሆኑ እነዚህ ልጆች። ፊታቸው በደስታ ሞላ፣ በፈገግታ ሞላ። ሁሌም ጠዋት ጠዋት፣ ሁሌም ማታ ማታ ግን ስትጸልይ ያዋታል። እናታቸው ስታደርግ የማያዋትን ሁሉ ነገር እዚህ ቤት ተቀያይሯል። ደስታ አለ፣ ፍቅር አለ፣ ጸሎት አለ፣ እግዚአብሔር ቤታቸው አለ። በጣም ይገረማሉ። ይህን ያህል ዓመት ስንኖር አንድ ቀን ጸሎት አናውቅም። ዛሬ ግን አንቺ ቤት ስንመጣ ስለ ጸሎት አወቅን። እዚህ ቤት ውስጥ ደስታ አለ፣ እዚህ ቤት ውስጥ ፍቅር አለ። ምንድን ነው ሚስጥሩ ብለው ጠየቋት። ሚስጥሩ ማመስገን ነው አለቻቸው። ማመስገን ብቻ ፈጣሪ። እነኚህ ልጆች እየተንከባከበች እየኖረች እያለ እነሱም ሲያመሰግኑ ወደ ፈጣሪያቸው ሲጸልዩ እሷም የዘወትር ስራዋ ነውና ጸሎት። አንድ ቀን ጸልያ ብድግ ስትል ተሰምቷት የማታውቀው ስሜት ተሰማት፣ ወደቀች። እነዚህ ልጆች ሊያነሷት አልቻሉም፣ መንቀሳቀስ አይችሉምና በጣም ደነገጡ። መጮህ ጀመሩ አልጋቸው ላይ ሆነው። ጎረቤትም ተሰበሰበ መጣ። ምን ሆነሽ ነው ቢሏት መናገር አትችልም። ምክንያቱም ምንም አይነት ተሰምቷት የማያውቀው ስሜት ነው የተሰማት። ይሄን አመመኝ ይሄ ነው ብላ መግለጽ አትችልም። እንደዚህ አይነት ስሜት አሟት አያውቅምና። በቅርብ ወዳለ ሐኪም ቤት ሲወስዷት ግን ነፍሰ ጡር እንደሆነች ዶክተሮች ነገሯት። በስተርጅና ነፍሰ ጡር አትወልጅም፣ እግዚአብሔር አይወድሽም፣ አይፈልግሽም የተባለችው ሴት ማህፀኗ ተባረከ። ፈጣሪ አንድ ወንድ ልጅ ሰጣት፣ ኢዮብ አለችው ስሙን። ባሏም ደስ አለው። በስተርጅና ፈጣሪ ሶስተኛ ልጅ ሰጠን አለ። እነኛን ልጆች በስጋም ባይዘመዱ የሚያዋቸው እንደ ልጆቻቸው ነው። አንድ ቀንም ከእናትና ከአባት የተለየ ፊት አሳይተቸው ስለማያውቁ እነሱም የእናትነት የአባትነት ስሜት ነው የሚሰማቸው። ልጆቹም በፍቅር እየኖሩ ነው። ኢዮብ ተወለደ። በረከት፣ ጸጋ፣ ሁሉ ነገር ደስታው ጨመረ ቤቱ ውስጥ። ኢዮብ ግን ሕፃን ሆኖ እስከሚያድግ ድረስ እነኛ አልጋ ላይ የተኙ ሁለት ጎረምሳ ልጆች በጣም ይገርሙት ነበር። እማዬ ለምንድን ነው እንደኔ መንቀሳቀስ መራመድ የማይችሉት? ለምንድን ነው መሄድ የማይችሉት? ለምንድን ነው እንቅልፍ የማይጠግቡት? እያለን የሁል ጊዜ ጥያቄው ነበር። እናትም ለኢዮብ አንድ ቀንም መነሳት አይችሉም የሚል ቃላት ካፏ ወጥቶ አያውቅም። እግዚአብሔር ሲፈቅድ ትለዋለች። እግዚአብሔር ሲፈቅድ ነው የምትለው። ኢዮብም አደገ። ፈሪሃ እግዚአብሔር ያለው፣ እናት አባቱን የሚያከብር፣ ጎረቤት የሚያከብር፣ በጣም የሚያምር ተክለ ሰውነት ያለው፣ ውብ የሆነ ከእግዚአብሔር ዘንድ የተሰጣቸው ልዩ ስጦታቸው ነው ኢዮብ። ኢዮብ በጣም ገበሬ ሆነ። ያርሳል፣ ያመርታል። የያዘው የጨበጠው ሁሉ ነገር የተባረከ የተቀደሰ ሆነለት። የአባቱን ቦታ ተካ። በጣም ደስ የሚል ሰው ነው ኢዮብ። ደስ ይላል። ምክንያቱም ደስተኛ ሆኑ ሰዎች መካከል የተገኘ ፍሬ ስለሆነ፣ በጸሎት የተገኘ ስለሆነ የተባረከ የተቀደሰ ሆነ። ኢዮብ ጎረመሰ፣ አደገ። በጣም ደስ የሚል ሰው ሆነ። ሁሌም ግብርና፣ ሁሌም ማምረት ሆነ ስራው። አባቱም እየሸመገለ መጣ፣ እናቱም እየደከመች መጣች። ሁለቱ ወንድሞቹ እነኛ በሽተኞችም ሁሌም የሚያያቸው አልጋ ላይ ሆነው ነው። አንድ ቀንም ግን ሰልችቶና አንድ ቀንም ግን አማሮ ፊቱን አጥቁሮ አያውቅም። ወንድሞቹን ታላላቆቹን በጣም ይወዳል። እናቱን ያከብራል፣ አባቱን ያከብራል።
አንድ የሀገር አዛውንት ትልቅ ሰውዬ ነበሩ አገሩ ላይ። ኢዮብን ሲያልፍ ጠሩት። ኢዮብ ልጄ አሉት፣ ትልቅ ዋርካ ስር ቁጭ ብለው። አቤት አባባ ብሎ ኢዮብ ወደ እነኛ አዛውንት ተጠጋ። ልጄ በሬቃህን አውርደው፣ ዘርህን አስቀምጠው፣ ምሳህን አስቀምጠው፣ አንድ የምነግርህ ታሪክ አለ አሉት እኛ አባት። አባባ እሺ ብሎ ኢዮብ በትህትና ጎንበስ ብሎ ቁጭ አለ። እኛ አባትም ልጄ ላመሰግንህ ነው፣ አንተን ልመክር አይደለም የጠራሁህ፣ ላመሰግንህ ነው። እናትህን አክባሪ፣ አባትህን አክባሪ፣ ቤተሰብህን ወዳጅ ስለሆንክ አመሰግንሃለሁ ልጄ፣ ዘርህ ይባረክ ብለው ኢዮብን መረቁ። ኢዮብም አባባ ይሄ መመስገን አይገባኝም፣ ወንድሞቼን ማስታመም ግዴታዬ፣ እናት አባቴንም መጦር ግዴታዬ ነው ብሎ በትህትና እኛ ሽማግሌ ስር ቁጭ አለ። እኛ ትልቅ አዛውንትም ልጄ የስጋ ወንድምና እህቶችህ ባይኖሩህም ብቻህን ብትሆንም እነኝህን በሽተኞች ግን እንደ ወንድሞችህ አይተህ ማስታመምህ ራሱ እግዚአብሔር እንደመረቀ ያሳያል አሉት። ኢዮብ ፊቱ ጥቁር አለ። ምን ማለት ነው አለ። እናትህ ግዴታህ ነች፣ አባትህ ግዴታህ ነው። ነገር ግን እነኝህን በስጋ የማይዘመዱህን ሁለት በሽተኛ ወንድሞችህን ማስታመምና መንከባከብህ ትልቅ ነገር ነው አሉት። አሁንም አልገባኝም አለ። ኢዮብ ይህ ነገር ለምንድን ነው ያልገባው? አንድም ቀን ወንድሞቹ እንዳልሆኑ እናቱም አባቱም ተናግረው አያውቁም። እቤት ውስጥ ለእነኛ ለበሽተኛ ልጆች የሚሰጠው ፍቅር ሁሉ ለኢዮብ ይሰጣል። ምንም ልዩነት ስለሌለ ምንም ጥርጣሬ አድሮበት ምንድናቸው ብሎ ጠይቆ አያውቁም። የሚጠይቀው ሁሌ ለምንድን ነው የማይንቀሳቀሱት እያለ ነበር በልጅነቱም። ዛሬ ግን ኢዮብ ወንድሞቹ እንዳልሆኑ አወቀ። እኚህ አዛውንት ሰውዬ በማያውቁት ታሪክ እኚህ ሽማግሌ ሲነግሩት ኢዮብ ፊቱ በጣም ጥቁርቁር አለ። ይህንን ታሪክ አያውቅም ነበር። ምክንያቱም የኢዮብ እናትና አባት የሚሰጡት ፍቅር ለበሽተኛዎቹም ለኢዮብም እኩል ነበር። ምንም የተለየ ነገር አይቶ ስለማያውቅ ይህ ነገር እንግዳ ሆነ። ኢዮብ በሰማው ነገር ሁሉ በጣም ተደነቀ፣ በጣምም ተጨናነቀ። ከመቀመጫው ብድግ ብሎ ለመሄድ ፈለገ። እኛ ሽማግሌ ምን ነው ኢዮብ ልጄ ጨዋታዬን ሳልጨርስ አመስግኜ ሳልጨርስ ለመሄድ ቸኮልክ አሉት። አባባ ታሪኩን በሌላ ቀን ትጨርሱልኛላችሁ፣ ዛሬ ግን ስራ ስላለብኝ ይረፍድብኛል ብሎ ዘሩንና የበሬ ዕቃውን ምሳውን አነሳ ከመሬት። ታሪክ ነው ያልከኝ ልጄ አሉ። ምንም የነገርኩህ ታሪክ እኮ የለም፣ እያመሰገንኩህ ነው ያለሁት አሉ እኛ ሽማግሌ። ነገር ግን እኚህ ሽማግሌ የተናገሩት ነገር ሁሉ ለኢዮብ ታሪክና መርዶ ነበር። እሳቸው ግን አልገባቸውም ነበር። በቃ አባባ ይቅርታ ብሎ ኢዮብም ወደ አዝመራው ወረደ። ነገር ግን እንደ ወትሮ ስራውን በትክክል ሊያከናውን አልቻለም። መሽቶ ቤት ሄጄ እማዬን ጠይቂያት የሚለው ነገር ነበር ጭንቅላት ውስጥ ሲመላለስበት የነበረው። ያለ ወትሮ በጊዜው ስራውን አቋርጦ ኢዮብ ወደ ቤት ሄደ። ወደ ቤት ሲሄድ እናትየዋ ጸሎት ላይ ናት። ቆሞ እየጠበቃት ነው። ጸሎቷን እንኳን እስከምትጨርስ ድረስ አላስቻለውም ነበር ኢዮብ። እናትየዋም ጸሎቷን ጨረሰች። ልጇን ስታየው ፊቱ በጣም ተቀያይሯል። በጣም ደነገጠች። ልጄ ምን ሆነህ ነው አለች። ለምንስ በጊዜው መጣህ ያለ ወትሮህ ብላ እናትየዋ በጥያቄ ወጠረችው። እሱ ለመጠየቅ የፈለገውን ነገር ሁሉ እንዲረሳ አደረገች። ኢዮብ ግን በጊዜው የመጣሁት ታምሜ አይደለም ተጨንቄ ነው አላት። ምንድን ነው ጭንቁ? ጭንቅህን ለእግዚአብሔር ነው እንጂ ለሰው አትናገር። በጸሎትህ ትጋ። የሚያስጨንቁ የሚመስሉ ነገሮች ሁሉ ተራ ናቸው። እነኚህን ተራ ነገር ደግሞ የምታሸንፈው በጸሎት ነው። ጸሎትህን ወደ ፈጣሪ አቅርብ። ለምንድን ነው የምትጨናነቀው? ስትል እናት ልጇን እየደባበሰች ለማረጋጋት ሞከረች። ኢዮብ ግን አሁንም አልተዋጠለትም። እነኛ ሁለት ወንድ ልጆች አሁንም አልጋ ላይ ተኝተዋል። በሚያየው ነገር ሁሉ ሊያምን አልቻለም። የሰማውንም ሊያምን አልቻለም። በጣም ተጨናነቀ። እናትም ሀሳብ ላይ ናት። ምክንያቱም ኢዮብ ልጇ እንደ ዛሬ ፊቱ ተቀይሮ ተጨናንቆ በጊዜውም ስራውን ትቶ መጥቶ አይተው አታውቅም ነበር። እንደ ሁልጊዜውም ማዕድ አቀረበችለት። ያንንም ማዕድ ኢዮብ እንደ ሰርኩ ጣፍጦት አልበላም። አቋርጦት ወደ መኝታ ክላሱ ሄደ። የኢዮብ እናት አቅሟ እየደከመ እየሸመገለ ነው። ደግነቷ ግን እንዳለ ነው። አሁንም ወደ አቋረጠችው ጸሎት በመመለስ ለጌታዋ አንድ ነገር አድርግልኝ ብላ መማፀን ጀመረች። ዛሬ ልጄ ኢዮብ ከፍቶታል።
እንደ ሰርኩ ደስታ ፊቱ ላይ አይነበብም። እግዚአብሔር ሆይ ልጄን አረጋጋልኝ፣ በዋለበት ባመሸበት ባደረበት ሁሉ ከጎኑ ሁንልኝ ብላ እየጸለየች እኔም አቅሜ ደከመ አረጀሁኝ፣ እነኚህን ሁለት ልጆች ደግሞ ሰበብ አውጣላቸው፣ ከአሁን በኋላ የማነሳበት የማቀናበት አቅም የለኝም። ይሄስ አንድ ልጄ እንዴት ነው የሚያደርገን? እኛ ሶስታችን ደክመን እስከ አባቱ አራት ሆነን፣ እባክህ ጌታዬ ሰበብ አውጣልኝ ብላ ስቅስቅ ብላ ለቀሰች። ኢዮብም ክላሱ ሄዶ ተኝቷል። እነዚህ ግን በሽተኛ ልጆች እያዳመጡ ነበር። አለቀሰች፣ ተንሰቀሰቀች፣ በጣም አዘነች። ያለቀሰችው ግን የእሷ ድካም ደክሟት ሳይሆን እኔ ደክሜ ስወድቅ እነኚህ ልጆች ማን ይንከባከባል ብላ ለእነሱ አስባ ነበር። እንደ ልማዷ ጸሎቷን አድርሳ ወደ መኝታ ክላሷ ሄዳ በሯን ከግቢ ቆልፋ ተኛች። እነኛም በሽተኛ ልጆች ስተኛ ደህና ደሩ ብላ የሚፈልጋቸውን ነገር ጠይቃ ሁሉን ነገር አስተካክላ ነው ወደ መኝታ ክላሷ የምትሄደው የነበረው። ዛሬም እንደ ወትሮዋ ያንን ነገር ሁሉ አከናውና ወደ መኝታ ክላሷ ሄደች። ጠዋትም በማለዳ ተነስታ ልጆቿ እንዴት አደራችሁ ልትል በሽተኛዎቹን መጋረጃውን ገለጥ ስታደርግ ሁለቱም paralyze የሆኑ ልጆች ካልጋቸው ላይ የሉ። ማን በሩን ከፈተው? እንዴትስ ሆነው ተነሱ? ማን ነው እስከ ቤት ያወጣቸው ብላ በጣም ደነገጠች። ውጭውን ብትፈልግ ጓሮውን ብትፈልግ ምንም ሰው የለም፣ ጭር ብሏል። ነገር ግን ቁቁታዋን፣ እንባዋን፣ ለቅሶዋን ወደ ፈጣሪዋ አቀረበች። ቁቁ ብላ ሰው አልተጣራችም፣ ድረሱልኝ ብላ አላለችም። እሷ ሁልጊዜም እንባዋና ጸሎቷ ከፈጣሪ ስለሆነ መልስ የምታገኘውም ከሱ ስለሆነ በጸሎት ወደ ጌታዋ ተመለሰች። የምትጸልይበት ክፍል ገብታ እንደ ሁልጊዜውም ተንበርክካ ጌታዋን ለመነች። አቤቱ ጌታ ሆይ ማታ ሳማረር ነበር። ማማረሬ ሳይሆን አሳዝነውኝ ነው። አንተ መፍትሄውን እንድታመጣልኝ ነበር ያለቀስኩት። እነኚህ ልጆች ወዴት ሄዱብኝ ብላ አሁንም ፈጣሪዋን ትለምን ጀመር። ጸሎቷን እየጸለየች እያለቀሰች እየተንሰቀሰቀች ሁሉን ነገር የጨነቃትን ለፈጣሪዋ አማከረች። ጸሎቷን ጨርሳ ቀና ስትል እነኛ paralyze የሆኑ ሁለት ልጆች ሁለቱም ከግራና ከቀኝ ቆመዋል። እማማ አሏት በአንድ ድምፅ። ዘወር ስትል እነሱ ናቸው። እንኳንስ መቆም ቀርቶ በእጃቸው ቆርሰው የማይበሉ አካላቸውን ያጡ ሰዎች ነበሩ። እንዴት በደቂቃ ነገሮች ሁሉ ተቀይረው ሁለቱም ቆመው ጠሩኝ ብላ በድንጋጤ መቆም መነሳት አቃታት፣ ተርበተበተች። እነሱም በርከክ ብለው ይችን አስታማ ተንከባክባ ሳትወልዳቸው እናት የሆነች ሴትዮ አቅፈው አንስተው አንደኛው ልጅ ሲታመምበት ነበር አልጋ ላይ አስተኟት። ምን ሆንሽብን እናታችን አሉ። አለቀሱ። እሷ ደንግጣ አይኗ እየተንከራተተ የምታወራውን የምትለውን ጠፋባት። በጣም ደንግጣለች። ምንድነው የተፈጠረው ሌሊቱን አለች። በጣም አለቀሰች፣ የደስታ ለቅሶ። ሁለቱም እንቅ አድርገው እያባበሉና እናታቸውን ከእግር እስከ ራሷ እየሳሙ እማማ አንድ ታሪክ አለ፣ ይህን ታሪክ እናጫውትሽ አሏት። ምንድን ነው ልጆቼ፣ እስከ ዛሬ ያላወራችሁኝ ታሪክ ካለ አውሩኝ አለች። እሺ እማማ፣ ኢዮብ ሲመጣ ነው የምናወራሽ አብረን አሏት። ኢዮብ ስራ ሄዷል። እንደ ወትሮ ቁርስ አልበላ። ማታ ከፍቶት ስለነበረ እቤት መግባትም አይፈልግም። የኢዮብ አባት ከውጭ መጡ። ባዩት ነገር በጣም ተደሰቱ። በጣም ደስ አላቸው። እግዚአብሔር ማድረግ ይችላል፣ ሁሉን ነገር ማድረግ የሚችል እሱ ነው። ሚስጥሩን ሁሉ ለፈጣሪው የተናገረ ሁሌም አሸናፊ ነው ብለው ሁሉም ተቃቅፈው ተሳስመው ደስ ብሏቸው ቁጭ አሉ። እነኛ ሁለት ወንድ ልጆች ተነስተው ቤት እያጸዱማ ምግብ እየሰሩ ጉድ ጉድ ሲሉ ኢዮብ ከውጭ መጣ። ባየው ነገር በጣም ደነገጠ። በሕይወት ዘመኑ ተወልዶ እስከሚያድግ ድረስ ቆመው ሲራመዱ ያላያቸውን ሁለት ወንድሞቹን ከወዲያ ወዲህ ሲሯሯጡ አያቸው። ተዝለፍልፎ ወደቀ ኢዮብ። አመመው በጣም በጣም የሚያሳዝን በሽታ ታመመ። በድንጋጤ እነኛ ሁለት ልጆች ላይ የነበረ paralyze በሽታ ኢዮብም ደንግጦ እግሩን አጣ። እናትየዋም ደንግጣ ተሽመድምዳ ወድቃለች። ሁለቱም ወንድማማቾች ሲታመሙ ነበረበት አልጋ ላይ የኢዮብ እናትና ኢዮብ ተራቸውን ተኙ። ደግነት ይሄ ነው ምላሹ። ለሰው ጥሩ መሆን ይሄ ነው ምላሹ። እነሱን ስናስታምም ኖረን ዛሬ እኛ በእነሱ ፋንታ ወደቅን ብለው አንድ ቀንም ግን አማራ ያውቁ ፈጣሪያቸውን። ለትንሽ ቀናት በዚያች ባልጋ ላይ እነሱ ተራቸውን ተኙ።
እነኛ ልጆች ተራቸውን እየተንከባከቡ በደስታ በፍቅር የነኢዮብ ቤት አሁንም ሁሌም ፍቅር አለ፣ ሁሌም ደስታ አለ። እነኚህ ሁለት ወንድማማቾች ኢዮብ እርሻ ላይ ሄዱ። በኢዮብ ፋንታ እነሱ ሊያዘምሩ። እማዬ አላት ኢዮብ። አቤት ልጅ አለች። አንድ ነገር ልጠይቅሽ ነበር አላት። ሁሌም ጠይቀኝ፣ አንድ ሳይሆን ብዙ ነገር። ምንድን ነው? የምችለውና በአቅሜ ልክ ከሆነ መልስልሃለሁ አለችው። እኔ እኮ ሁሉን አውቃለሁ እማዬ አላት። ምንድን ነው የምታውቀው ኢዮብ ልጅ አለች። እማዬ እኔ እንዳላጨናንቅሽ ብዬ እንጂ እነኚህ ሁለት ልጆች ስታስታምሚ የነበርሻቸው ሁለት ልጆች ያንቺ አይደሉም፣ እኔ ብቻ ነኝ ያንቺ ልጅ አላት። የኢዮብ እናት ይህን ምስጢር ማነገረው ብላ ከተኛችበት አልጋ ላይ ብድግ ብላ ቆመች። እማዬ ታመሻል ነበር እንዴ? እግርሽ እኮ መራመዳችም ነበር፣ እንዴት ቆምሽ አላት። ዳንኩ አለችው። ኢዮብም እናቱን ሊያቅፍ ብድግ ብሎ ቆመ። አንተስ ታመሃል ነበር እንዴ አለችው። እማዬ እኔ አልታመምኩም። እነኚህ ስትንከባከቢ የነበርሻቸው ሁለት ሰዎች ልጆችሽ እንዳልሆኑ አወቅኩኝ። ስለዚህ አንቺን ተዝለፍልፈሽ ስትወድቂ ሳይሽ እኔም ተዝለፍልፌ የወደቅኩት እውነት እነኚህ ልጆች በሰፈርሽበት ቁና ይመልሱልሻል ወይንስ አይመልሱልሽም የሚለውን ለመታዘብ እንጂ ታመሜ አልነበረም አላት። እናትና ልጅ ተቃቅፈው ተሳስመው ልጄ እኔም አልታመምኩም፣ እነሱ ቆመው ሳያቸውን የሚወደቅኩት እነሱን ለመፈተን የፈጠርኩት ፈተና ነው፣ ፈተናውን ግን አልፈዋል አለችው። ኢዮብና እናቱ ሳይመካከሩ በተመሳሳይ አንድ አይነት ጸባይ ኖሯቸው አንድ አይነት ድርጊት ፈጸሙ። ኢዮብም በሚስጥር ተደብቆት የነበረውን እውነት አወቀ። እነኛም ልጆች በታማኝነት አዝመራ ላይ ውለው መጡ። ማታ ሲመጡ ኢዮብና እናቱ ተነስተው ቁጭ ብለው አዩአቸው። በደስታ ቀለጠ ቤቱ። እነኚህ ሁለት ልጆች እማዬ የምንነግርሽ ታሪክ አለ ብለንሽ ነበር፣ ግን ታሪኩን ሳንነግርሽ አንቺ ወደቅሽብን፣ ዛሬ እንንገርሽ ይቻላልን? ሲሉ በትህትና ጠየቋት። ምን ቆርጦ ልጄ ንገሩኝ አለች። ሁሉም ተቀምጠዋል ቤት ውስጥ፣ ሁሉም ጤነኛ ሆነው ደስ የሚል ፍቅር ኖሩ። እኛ የመኪና አደጋ የደረሰብን ጊዜ አለ አንደኛው ልጅ፣ በጣም የመኪና አደጋ ደርሶብን ሰውነታችን ተጎድቷል። ሁለታችንም ግን መራመድ እንችል ነበር። እናታችንን ለመጀረብና ለመፈተን ብለን መራመድ አንችልም ብለን ፈተናት። እናታችን ትንሽ ቀናት ካስታመመችን በኋላ ወስዳ ወንዝ ዳር ጣለችን። አንቺን የተረገመች ናት፣ ሰው አይወዳትም፣ እግዚአብሔር አይወዳትም፣ እኔ ነኝ እናንተን የምወደው፣ የተመረቅኩ እኔ ነኝ፣ ልጅ የሰጠኝ ለኔ ነው እያለች ስትልሽ ስለነበረ እማዬ ናት ጠንካራ፣ አንቺ ነሽ ጠንካራ፣ እማዬ ናት የምትወደን፣ አንቺ ነሽ የምትወደን ብለን የፈጠርነው የሁለታችን ፈተና ነበር። ፈተናውን አልፈሻል ሲሉ ታሪክ የሚመስል ነገር ለኢዮብ እናትና ለኢዮብ አባት ይሄን ታሪክ እነኚህ ልጆች ተናገሩ። እነ ኢዮብ ቤት ምንም አይነት በሽታ የለም። እነኛም ለፈተና ያቀረቡትን ነው። የኢዮብም እናት እነኚህ ልጆች ለመፈተን ነው። ፈተናውን ግን የኢዮብ እናትም የኢዮብ አባትም ኢዮብም እነኚህም ልጆች አለፉ። በፈተና የወደቀችው ግን የልጆቹ እናት ነበረች። ስላላት ኮራች፣ ጎራች። የኢዮብ እናት ግን ስለሌላት አመሰገነች፣ ፈጣሪዋን ተማጸነች፣ ከፈተናም አለፈች። ቤቷ በደስታ በፍቅር ሞላ። ሁሉ ነገር ያመረ የጣፈጠ የደመቀ ሆነ። የእነኛ ልጆች እናት ግን ከፈተናውም አላለፈችም፣ ወድቃለች፣ ከፈጣሪዋም ርቃለች። ጓደኞቼ ባለን ነገር ፈጣሪን እናመስግን፣ ተመስገን እንበለው። እንመን እንጂ አንፍራ፣ እንስጥ እንጂ አንኩራ። ታሪኩን ከወደዳችሁት like አድርጋችሁ በ comment አሳውቁኝ። የማስተካከለውም ነገር ካለ comment ላይ ጻፉልኝ። ስለነበረኝ ቆይታ አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። ሰላማችሁ ይብዛልኝ።